ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ሩዝ በወተት ወይም ሩዝ بالحليب አሰራር ነው ይዤ የመጣሁት። ትወዱታላችሁ ብዬ አስባለሁ። ማንኛውም ሰው በቤቱ ሰርቶ ቢመገበው አሪፍ ነው ይሄ ማለት ነው። እኔ እንዳየሁት አሪፍ ጣዕም አለው ብዬ ነው የምገምተው። ስኳሩን ስለምፈራ በእርግጥ እኔ አልመገብም። በተረፈ ወደ አሰራሩ ከመግባታችን በፊት ግን ለሮመዳን ይሄንን የተሻለ ብንሰራ ብዬ አስባለሁ። ያው እኔን የመሰላችሁ ልጆች ካላችሁ ማለት ነው ለእናንተ ይጠቅማል ብዬ አስባለሁ። ክሬማ ጀሊ እንደዚህ ከምናዘጋጅ ይሄኛው የተሻለ ነው። ለምን ያ ሁሌም ቀን በቀን የምናዘጋጀው ነገር ነው። ይሄ ግን ትክክለኛ አሰራሩን ጠብቀን ከሰራነው እስከ ሳምንት ፍሪጅ ውስጥ መቀመጥ ይችላል። የሚበላውም ደግሞ ከቀዘቀዘ በኋላ ነው ትክክለኛ ጣዕሙን ሲመገቡም የማያቸው ማለት ነው። የሚያስፈልገን ነገር እሱን ለመስራት 12 ብርጭቆ ውሃ፣ 3 ብርጭቆ ወተት፣ ኒዶ ወይም አልምሪያ፣ የኔ ብዙ ጊዜ የሚገዛልኝ አልምሪያ ነው። 3 እንጨምርና በደንብ ውሃችን ላይ እንቀላቅለዋለን ማለት ነው። እሳቱ ላይ ከመጣዳችን በፊት አንድ ብርጭቆ ሩዝ ሰፍረን አጥበን እናስቀምጣለን። አጭሩን ወፍራሙን ሩዝ ማለት ነው፣ ወይም ሩዝ ምስሪ የምንለውን እሱን እናጥብና ቶሎ እናወጣዋለን። ወንፊት ላይ እንዲንጠፈጠፍልን እናደርጋለን። ውሃ ጋር ከቆየ ከምንሰጠው ደቂቃ ጋር አብሮ አይሄድም፣ ጭምልቅ ይልብንና የራሱን ያበሳሰል ይዘት ያጣብናል። እንደዛ እንዳይሆንብን ቶሎ እናወጣዋለን። ከዛም በደንብ እንደዚህ ያቀላቅለን እሳታችን ላይ ከጣድነው ወተት ላይ መፍላቱን ስናረጋግጥ ሩዛችንን እንጨምራለን። ከዛ እሳታችንን እንቀንሳለን። እሳታችንን ቀንሰን 40 ደቂቃ እናበስላለን። ዝግ ባለ እሳት ሩዛችንንና ወተታችንን ብቻ አንድ ላይ በማድረግ ማለት ነው። ከዛ እሱን እያበሰልን ከጎን ያዘጋጀነው መስቲካ አንድ ማንኪያ የሻይ ማንኪያ ወይም በትልልቅ ፍሬ ካለ ደግሞ 3 ወይም 4 ፍሬ ቆቆሩን እንፈጫለን ማለት ነው። እኔ አንድ ማንኪያ ነው ስፈጫ አላያችሁም፣ ግን ፈጭቼዋለሁኝ። ካልተፈጨ አይቀላቀልልንም ማለት ነው። እጣን ነው የሚመስል ግን እጣን አይደለም። በአማርኛ ስሙን ላውቀው አልቻልኩኝም ስለማላውቀው ማለት ነው። አንድ ብርጭቆ ከሩብ ስኳር ያስፈልገናል። ሞዬ ዘሃራ ወይም የዛፍራን ሞዬ እንደዚህ መሰለኝ የሚባለው፣ ብቻ እናንተ በቤታችሁ እንዴት እንደምጠሩት አላውቅም። በእኛ ቤት አረበኛ እንደዛ ነው። እሱ ያስፈልገናል። እሱን መቼ እንጨምረዋለን? ስኳራችንን፣ መስቲካችንን እና ሞዬ ዘሃራችንን እሳቱ መጨረሻ ላይ ልናወጣው መንተክተኩን ካረጋገጥን በኋላ 3ም 2ም ደቂቃ ሲቀረን እንጨምረዋለን። እሱን ካደረግን በኋላ ግን እሳት ማስመታት የለብንም። የዛኛውን ጣዕሙን ሊያጠፋብን ስለሚችል እሳቱ ማለት ነው። ጣዕሙን የሚሰጠው መስቲካውና ውሃው ስለሆነ ከላይ የምንጨምረው 3 የሃይላንድ ውሃ ወይም 4 ማንኪያ 3 ማንኪያ ሩዝ በምንበላበት ሰፍረን ብንጨምር በቂ ነው። ከዛ በላይ ከሆነ ደግሞ የሚጎፈንን ወይም ሌላ ጣዕም ሊያመጣብን ስለሚችል ማለት ነው። እንደዛ እናደርጋለን። በመጨረሻ ውፍር ይልልናል። እንደዚህ እናወጣና በብርጭቋችን ላይ እናስቀምጠዋለን። መብረዱን በደንብ ስንነካው በጣም ቀዝቃዛ መሆኑን ስናረጋግጥ ፕላስቲክ እሽግ አድርገን ወደ ፍሪጃችን እናስገባለን ማለት ነው። ከቀዘቀዘ በኋላ ነው ለምግብነትም የሚውለው እና በዚህ መልኩ እናዘጋጃለን ማለት ነው። እንግዲህ ከወደዳችሁት እናንተ ሞክሩት። አሪፍ ነው ብዬ ስላሰብኩ ይዤላችኋለሁ ማለት ነው። እኔ ጋር ስለነበራችሁ ስላያችሁ በጣም አመሰግናለሁ። ማንኛውም ሰው ቢያዘጋጀው አሪፍ ነው። ግን ሙቀት እያለው ፍሪጅ ውስጥ ከገባ ረጅም ጊዜ ላይቀመጥልን ይችላል። እንደገና ፍሪጃችንንም ሊያበላሽብን ይችላል ማለት ነው። ትኩስ ነገር ፍሪጅ ውስጥ ስለሚገባ በዚህ መልኩ ሰርተን እናጠናቅቃለን ማለት ነው። ይሄን ሁሌም ነው የምሰራው። በወር አራት ጊዜ አዘጋጀዋለሁ ማለት ነው። ግን ሌላ ቤት ብዙ ጊዜ እንደዚህ እንግዳ ሲመጣ ወይም እንደዛ ካልሆነ አይሰራም ማለት ነው። እኔ ጋር ስለነበራችሁ ከልብ አመሰግናለሁ ጓደኞቼ።